ሰላም ጤና ይስጥልኝ የተከበራችሁ የዋሌክስ ቲዩብ ቤተሰቦች እንደምናላችሁ። አሁን አንድ አጭር መረጃ ላካፍላችሁ መጥቻለሁኝ። እስከ መጨረሻው ድረስ አብራችሁኝ ቆዩ። በትግራይ ክልል ምርጫ ባይቶና አንድ ወንበር ማግኘቱን መግለጹ ይታወሳል። ዛሬ ፓርቲው ባወጣው መግለጫ ወንበሩን ሊረከብበት የሚያስችል የሕግ አግባብ አለመኖሩን ገልጿል። ባይቶና ምርጫው ያገኘው በ93,945 ድምፅ አንድ ወንበር ሊያስገኝለት የሚችል ሕጋዊ የቁጥር ስሌት አለመኖሩን፣ ይልቁንስ የቀረው አንድ ወንበር ለህወሀት እንደሚገባ ፓርቲው ጠቁሟል። ከዚህ ውጪ ባይቶና በምርጫው ሂደት በርካታ ህገወጥ ተግባራት መፈጸማቸውን ጠቅሶ እነሱንም አውግዟል። ከእነዚህም ህገወጥ ተግባራት መካከል ብሎ የዘረዘራቸው በምርጫው ዕለት የባይቶና ታዛቢዎች በፖሊስ ከምርጫ ጣቢያዎች እንዲወጡ ተደርጓል። እጩዎቹ ታስረዋል፣ ዛቻ ደርሶባቸዋል። ህዝብ አማራጭ ፓርቲ እንዳይመርጥ በገዢው ፓርቲ ታችኛው መዋቅር ማስፈራራት ተፈጽሞበታል። ለምረጡኝ ቅስቀሳ የተከራያቸው መኪና ባለቤቶች ታስረዋል የሚሉና ሌሎች ቅሬታዎች ከባይቶና ተሰምተዋል። በዚህ ሁሉ ችግር መካከል ባይቶና ፓርቲ ቀላል የማይባል ድምፅ ማግኘቱንና የመጪው ጊዜ ፓርቲ መሆኑን አሳይቷል ሲሉ የፓርቲው ቃል አቀባይ አቶ ክንፈ ገብርኤል ገብረ ዮሐንስ መናገራቸውን የጀርመን ድምጽ ሬዲዮ ጣቢያ ዘግቧል። ይሄንን መረጃ ነበር ላካፍላችሁ የመጣሁት። እስካሁን ድረስ አብራችሁኝ ስለሆናችሁ እጅግ አድርጌ አመሰግናለሁኝ። በቀጣይ ሌሎች መረጃዎችን ስለቅ እንዳያመልጣችሁ subscribe በማድረግ እንዲሁም የደወል ምልክቷን በመንካት all የሚለውን ደግማችሁ በመንካት ተከታይ መሆን ትችላላችሁ። አመሰግናለሁ።